በሀዲያ ዞን ምዕራብ ባደዋቾ ወረዳ ከዳነማ ዴዳ ኦንጆጆ የሚያገናኝ ድልድይ ባለመሰራቱ ለተለያዩ ችግሮች እየተጋለጡ መሆናቸውን የአካባቢው ነዋሪዎች ተናግረዋል። ገነት አየለ ተጨማሪ አላት።
በምዕራብ ባደዋቾ ወረዳ ዴዳና ኦንጆጆ ቀበሌን የሚያገናኝ ትልቅ ወንዝ በመካከላቸው በመኖሩ ሁለቱ ነዋሪዎች ለዘመናት ማዶ ለማዶ ተለያይተው ለመኖር ተገደዋል። ይህ ወንዝ ስፋቱ ትልቅ በመሆኑ በእንጨት የሚሰራ ድልድይ ሰርተው ቢጠቀሙም ውሃ እየወሰደው ለዘመናት ለማህበራዊ ችግሮች እየዳረገ መሆኑን ነዋሪዎቹ ተናግረዋል። ድልድይ ባለመኖሩ ምክንያት ለቅሶና ሰርግ መድረስ፣ ትምህርት ቤት ለመሄድ እንዲሁም ምርት ለገበያ ለማቅረብ መቸገራቸውንም ተናግረዋል። በአሁኑ ወቅት ሁለቱን ቀበሌዎች የሚያገናኝ ተንጠልጣይ ድልድይ በቦታው ላይ መሰራት በመጀመሩ መደሰታቸውንም ተናግረው የድልድዩ ግንባታ ስራ በፍጥነት ተሰርቶ ለነዋሪዎች አገልግሎት እንዲውልም ጠይቀዋል። መንግስት የሚያደርገውን የመሰረተ ልማት ስራዎች እንደሚደግፉ የሚገልጹት ነዋሪዎቹ በአካባቢው ላይ ከፍተኛ የመንገድ ችግር በመኖሩ ወላድ እናቶች በሆስፒታል መውለድ ሲችሉ በመንገድ ላይ እንደሚሰቃዩና ያመረቱትን ምርት ለገበያ ማቅረብ እንደማይችሉ ተናግረው ችግሩ እንዲፈታም ጠይቀዋል። የምዕራብ ባደዋቾ ወረዳ የትራንስፖርትና መንገድ ልማት ጽሕፈት ቤት ኃላፊ አቶ ጸጌ አባ በወረዳው በ22ቱም ቀበሌዎች ያሉ የመንገድ ችግር በህብረተሰቡ ተሳትፎ በዩራፕና በመንግስት እንደሚሰራ አንስተው ጽሕፈት ቤቱ 1200 ኪሎ ሜትር ለመስራት አቅዶ እስካሁን ድረስ 80 ኪሎ ሜትር መንገድ ስራ በመንግስትና በህብረተሰብ ተሳትፎ መሰራቱን ተናግረዋል። ወረዳውን ከሌሎች ወረዳዎችና ቀበሌዎች የሚያገናኙ ከዳነማ ሻቡቁና ከዳነማ ሰፔራ፣ ሌላው ደግሞ ከዋዳ ሀወራ እንዲሁም ከሀልፈት ምዕራብ አጀባ ወደ አቡንሳ፣ ከጃርሳ ወደ በአሌ የሚወስድ መንገዶች ከ10 ዓመት በላይ የተሰሩ በመሆናቸው ከፍተኛ ጥገና እንደሚያስፈልጋቸው ተናግረው ከዳነማ ዴዳ ኦንጆጆ ዋሴዳን የሚያገናኝ 11 ኪሎ ሜትር መንገድ በህብረተሰቡ ተሳትፎ 50% ተሰርቶ አለመጠናቀቁ ጥያቄ ሆኖ እንደቆየ አስረድተዋል። ህብረተሰቡን ለከፍተኛ ማህበራዊ ችግር ሲዳርግ የቆየው ዴዳ ኦንጆጆ የሚያገናኝ ድልድይ 50% በሄልቤትስ ድርጅት እየተሰራ እንደሚገኝ ገልጸው እነዚህ ከህብረተሰቡና ከወረዳው አቅም በላይ የሆኑ የመሰረተ ልማት ጥያቄዎች በመንግስት በኩል መፍትሄ እንዲሰጠው ኃላፊው ገልጸዋል ሲል ባልደረባችን አዳነ በየነ ዘግበዋል።